ሰላም ቤተሰብ፣ በድጋሚ በአዲስ ቪዲዮ ተገናኝተናል። እኔ ሙሉቀን ተስፋዬ ነኝ ከቴኪያቢ YouTube channel። የስልኬ storage ሞላብኝ፣ ነገር ግን ፋይል መደለት አልፈልግም ወይም ደግሞ በጣም የምፈልጋቸው ፋይሎች እንዳይጠፉብኝ እንዴት ላድርግ? በ memory card ላይ ያዘው ወይስ ኦንላይን ላይ upload ላድርገው? በጣም የሚገርም መረጃ ነው ዛሬ ይዤላችሁ የመጣሁት። ፋይላችሁ ምንም አይነት ፋይላችሁ እንዳይጠፋ ማድረግ፣ እድሜ ልክ store እንዲሆን ማድረግ የምትችሉበት አይነት መንገድ ነው ዛሬ ይዤላችሁ የመጣሁት። ማለትም የትኛውንም አይነት file type ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ቪዲዮ፣ document፣ የትኛውንም አይነት ፋይል ለእድሜ ልክ እናንተ እስከፈለጋችሁ ድረስ እንዴት store ማድረግ ትችላላችሁ፣ ስልካችሁን ሳታጨናንቁ እንዴት ኦንላይን ላይ store ማድረግ እንደምትችሉ አሳያችኋለሁ ማለት ነው። በዚያው መንገድ ደግሞ 15 GB free እንዴት እንደምታገኙም ደግሞ እነግራችኋለሁ ማለት ነው። ስለ Google Drive ነው ዛሬ ይዤላችሁ የመጣሁት ማለት ነው። G Drive ምንድን ነው? እንዴት እንጠቀመዋለን? ለመጠቀምስ ምን ያስፈልገናል? እና privacy ስ እንዴት ነው የሚለውን ሁሉም ነገር አሳያችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይመቻችሁ፣ ይመቸኝ። እሺ ቤተሰብ ተመልሻለሁ። እንደምትመለከቱት እዚህ ጋር የ Google product ኦች አሉ። የሁሉንም የ Google product ኦችን ለመጠቀም የግድ የ Gmail account ያስፈልገናል ማለት ነው። ኢሜል፣ የ Google email ያስፈልገናል። ከዚህ በኋላ ምንድን ነው የምናደርገው? ስልካችሁን free up ማድረግ ትችላላችሁ። 15 GB በነፃ ማግኘት ትችላላችሁ ማለት ነው። እንዲሁም ደግሞ የፈለጋችሁትን ፋይል ስልካችሁ ላይ store ማድረግ ትችላላችሁ። Upload ያደረጋችሁትን ፋይል እንደፈለጋችሁ ነው share ማድረግ ትችላላችሁ። ካልሆነም ደግሞ እናንተ ብቻ የምትፈልጉት አይነት ፋይል ከሆነ ደግሞ hold አድርጋችሁ privacy የተጠበቀ ነው፣ public ሳታደርጉ መጠቀም ትችላላችሁ ማለት ነው። በጣም በጣም የሚገርም የሚገርም application ነው ማለት ነው የ Google Drive። G Drive ን እንዴት እንጠቀመዋለን? በመጀመሪያ ቅድም እንደነገርኳችሁ ነው የግድ ኢሜይል ያስፈልጋችኋል። እንደምትመለከቱት እዚህ ጋር እኔ ቴኪ አቢ የሚባል እንደምትመለከቱት ነው እዚህ ጋር አለ። በዚህ ኢሜይል ነው login ያደረኩት። ይኸው እዚህ ጋር ደግሞ እንደምትመለከቱት ሁለት ተጨማሪ ሌላ ኢሜይሎች አሉ። በሶስቱም 15 15 GB ማግኘት እችላለሁ ማለት ነው። ለምሳሌ እኔ አንዱ ላይ ዝም ብዬ login አድርጌያለሁ። ግዴታ ያስፈልጋችኋል የ Gmail account ማለት ነው። ከዚህ በኋላ ምንድነው የምታደርጉት? Application ኑን ከ Google Play Store ታወርዳላችሁ ማለት ነው። ከ Play Store፣ Play Store አይሰራልንም የምትሉ ከሆነ እንዴት አድርጋችሁ እንደምታሰሩ ከዚህ በፊት ቪዲዮ ሰርቻለሁ። ያም ቪዲዮ መመልከት ትችላላችሁ። ከስር description box ላይ አስቀምጥላችኋለሁ። ከገባችሁ በኋላ ምንድነው የምታደርጉት? Sign in ካደረጋችሁ በኋላ፣ by the way ይሄኛውን Google Drive ን በ website form አለ። የ website ኡን link ደግሞ ከስር description ቦታ ላይ አስቀምጥላችኋለሁ። Maybe application ኑን ማውረድ የማትፈልጉ ከሆነ description ቦታ ላይ አስቀምጥላችኋለሁ ማለት ነው። የ application ኑ size ስንት ነው ካላችሁኝ ደግሞ 19 MB ነው። Maybe እንደ device ኡ ሊለያይ ይችላል። ነገር ግን በእኔ ስልክ 19 MB ናት። እሺ፣ Google Drive ንስ እንዴት እንጠቀመዋለን ካላችሁ በመጀመሪያ እንደምትመለከቱት እዚህ ጋር እኔ ከዚህ በፊት upload ያደረግኳቸው ፋይሎች አሉ። እንደምትመለከቱት እዚህ ጋር ፎዜት script የሚባል folder አለ፣ HTML፣ SEO Mafia እንዲሁም ደግሞ 2021 ምናምን class የሚል ፎቶ አለ። የ JPG format የሆነ ፎቶ upload አድርጌያለሁ ማለት ነው። ሌላም አለ ከስር እንደምትመለከቱት ነው። ሌላ ነገሮችም አሉ። ምንድነው የምታደርጉት? Sign in ካደረጋችሁ በኋላ እዚህ ጋር የመደመር ምልክት አለ፣ plus ምልክት፣ እሷን ትጫናላችሁ። ከዚህ በኋላ ምንድነው የምታደርጉት? እዚህ ጋር folder አለ፣ upload አለ፣ scan አለ፣ Google Docs አለ፣ Google Sheets አለ፣ Google Slides አለ። አሁን እኛ ምንድነው የምንፈልገው? ፋይል ከስልካችን upload ማድረግ የምንፈልግ ከሆነ እዚህ ጋር upload የሚል ቦታ አለ አይደለ? Upload የሚለውን ቦታ ነክተን ከስልካችን የፈለግነውን ፋይል፣ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ምንም አይነት document upload ማድረግ እንችላለን ማለት ነው። ለምሳሌ እኔ ዝም ብዬ አንድ ነገር upload ላድርግ። አሁን ዝም ብዬ እስቲ አሁን ፎቶ upload ላድርግ። እዚህ ጋር image ውስጥ ገባና ዝም ብዬ upload ላድርግ።
ከዚያ በኋላ select ካረኩት በኋላ ምንድነው የሚለኝ? እንደምትመለከቱት እዚህ ጋር ከላይ መጥቷል ማለት ነው። ምንድነው የማደርገው? Waiting for WiFi ነው የሚለው። ዋይፋይ ስልኬ connect ሲያደርግ automatically upload ማድረግ ይጀምራል ማለት ነው ፋይሉ። ነገር ግን በ mobile data ራሱ upload እንዲያደርግላችሁ የምትፈልጉ ከሆነ እዚህ ጋር የ upload ምልክቷን አንድ ብቻ ትጫናላችሁ። ነገር ግን upload የምታደርጉት file size በጣም ትልቅ ከሆነ ዋይፋይ እንድትጠቀሙ recommend አድርጋለሁ። ነገር ግን ትንሽ size ኦች ያላቸውን ፋይሎች upload ማድረግ የምትፈልጉ ከሆነ በ data ም መጠቀም ትችላላችሁ። ይኸው እንደምትመለከቱት ነው upload አድርጎ ፋይሉን ፎቶውን ጨርሷል ማለት ነው። አሁን ምንድነው የምናደርገው? ፎቶውን እኛ ብቻ መጠቀም የምንፈልግ ከሆነ በቃ እንደዚህ ብቻ አድርገን ዝም እንለዋለን። ነገር ግን ለሰዎች link share እያደረግን download ማድረግ እንዲችሉ ማድረግ እንችላለን። Public ማለት ነው። አሁን private ነው ፋይሉ። Public እንዴት እንደምታደርጉ አሳያችኋለሁ። እንዴት ነው የምታደርጉት? እዚህ ጋር ሶስት ነጥብ ያለበትን አንድ ብቻ click ታደርጋላችሁ። ያው እንደምትመለከቱት እንዲህ ይመጣልናል። በጣም ብዙ ኦፕሽኖች ይመጡልናል። Share አለ፣ manage people and links ምናምን የሚል አለ፣ open with አለ፣ rename አለ። By the way እንደምትመለከቱት FB ምናምን ብሎ የሚጀምር ነው ስሙ። Rename ማድረግ እንችላለን ማለት ነው። Rename ነክተን የፋይሉን ስም መቀየር እንችላለን ማለት ነው። ሌላው ምንድነው እዚህ ጋር ለምሳሌ አሁን public ለማድረግ ማድረግ ያለብን ነገር ምንድነው? ሁለት አማራጭ ነው ያለው። የመጀመሪያ ምንድነው እዚህ ጋር copy link የሚል button አለ። Copy link የሚለውን እንጫናለን። Copy link ን ስንጫን ምንድነው copy link ካደረጋችሁ በኋላ ለፈለጋችሁ ሰው ትልካላችሁ። ከዚያ በኋላ ደግሞ ሰውየው link ኡን ሲከፍተው permission ይጠይቃል። እናንተ ከፈቀዳችሁለት ፎቶ ማየት download ማድረግ ይችላል ማለት ነው። ሌላኛው public ማድረጊያ መንገድ ምንድነው? ፋይላችሁ share ማድረጊያ መንገድ ምንድነው? እዚህ ጋር manage people and links የሚል button አለ። እሱ ጋር ነክታችሁ public ታደርጉታላችሁ። ከዚህ በኋላ የሚሰጣችሁ link share በማድረግ ማንም ሰው link ኡን ተጠቅሞ እናንተን ሳያስፈቅድ download ማድረግ ይችላል ማለት ነው። ፈቅዳችሁለታል ማለት ነው። ከዚያ ምንድነው manage people and links ን ከነካችሁ በኋላ who has access ብሎ owner እኔ ነኝ። ከዚያ ምንድነው እዚህ ጋር only people added can open with this link ይላችኋል። እናንተ add ያደረጋችሁት ሰዎች ይሄኛውን link በመጠቀም ፋይላችሁን ሊያገኙ ይችላል። ካልሆነም ደግሞ እዚህ ጋር change የሚል button አለ። Change ን ትጫኑና እዚህ ጋር ከዚያ በኋላ ምንድነው የምታደርጉት? እዚህ ጋር ከ restricted ወደ viewer ታደርጋላችሁ ማለት ነው። ከዚያ በኋላ ወደ viewer ካደረጋችሁ በኋላ ምንድነው public አደረጋችሁ ማለት ነው። Anyone on the internet with this link can view ይላችኋል። ይሄን link share ማድረግ የምትችሉ ከሆነ፣ share የምታደርጉት ከሆነ ማንም ሰው view ማድረግ ይችላል ማለት ነው ፋይላችሁን። ምንድነው የምታደርጉት? Link ኡን ለመቀበል change ትሉና ከዚያ በኋላ copy link የሚል button አለ። Copy link ትላላችሁ። ከዚያ በኋላ link copied to clipboard ይላችኋል። በቃ ይሄን link በ social media ሊሆን ይችላል፣ በ message share ታደርጋላችሁ። ከዛ በኋላ ፋይላችሁን ማንም ሰው ማየት ይችላል ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። ያልገባችሁ ነገር ካለ comment ላይ ጠይቁኝ። ይመቻችሁ፣ ይመቸኝ። ቪዲዮ ደግሞ ከተመቻችሁ like ማድረጋችሁን እንዳትረሱ እላለሁ። እንደተለመደው bye bye፣ ቻው።